የአሜሪካ ጦር ከሩሲያ ጋር ወደ ጦርነት ለመግባት ዝግጅቱን ማጠናቀቁን አስታውቋል። የሩሲያ መንግስት በበኩሉ አሜሪካ ጦሯን ወደ ዩክሬን ካስገባች የሌላ የምንም ሳይሆን የዘንዶው ግልገልን መዋጥ ሳይሆን የራሱ የዘንዶው መዋጥ ይሆናል ሲል በጽኑ አስጠንቅቋል። አሜሪካ ከሩሲያ ጋር በዚህ መሰል ከገባችበት የእሳት አረንቋ እግሯን መንቀል ተስኗት ባለችበት ሂደት ውስጥም ሆና ዛሬ ባወጣችው መግለጫ ቻይናን በታይዋን ደሴት የተነሳ ክፉኛ ወንጅላታለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ከክሬምሊን ዛሬ የወጣው መግለጫ እንደሚያመለክተው አሜሪካ ጦሯን በሮማንያ የማስፈሯ ጉዳይ እረፍት ነስቶኛል ነው ያለው። አሜሪካ በቅርቡ የ101ኛውን የአየር ወለድ ዲቪዥኗን 4700 እንደ ወስፈንጥር የሚወነጨፉ ኃይሎቿን በ80 ዓመታት ታሪክ በአውሮፓ ምድር ማስፈሯ ይታወቃል። የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ ዛሬ ማለዳ ላይ ለቀጠናው ሰላም ጠንቅ የጋረጠውን የአሜሪካ ጦር በሮማንያ መስፈር ጉዳይ ሲገልጡ ሁለቱም ጆሯቸው ለብቻቸው ነፋስ እንደመታው ቅጠል ሲርገበገቡ ታይተዋል። ፔስኮቭ አሉ በመግለጫቸው፣ ከግንባራችን የተሻጠውን እሾህ እያጸዳን ሳንጨርስ ከሳምባችን ሳንጃ ሊሻጥብን አይችልም ነው ያሉት። ፔስኮቭ ከግንባራችን ያለውን እሾህ ያሉት የዩክሬንን ጉዳይ ሲሆን ከሳምባችን ሳንጃ ያሉት ደግሞ አሁን በምስራቅ አውሮፓ ባሉት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት አድፍጠው ስለሚቁነጠነጡት የአሜሪካና የኔቶ ኃይሎች መሆኑ ነው። የአሜሪካ ጦር በዩክሬን ምድር ገብቶ ከሩሲያ ጋር ሊዋጋ ዝግጅቱን ሁሉ አጠናቋል ነው የሚባለው። የአሜሪካ የጦር አውሮፕላን ተሸካሚዎቹ ተራራ አከል የጦር መርከቦች ቢሉ ባህር ሰርጓጆቹ የሀገሪቱን ሰንደቅ ዓላማ እያውለበለቡ ወደፊት በሉለት ይለይለትን ጀምረዋል። በተለይም ደግሞ ዩኤስኤስ ጆርጅ ኸርበርት ዎከር ቡሽ CVN 77 የጦር መርከቦች ወደ አድሪያን ባህር ተጠግተው በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ትዕይንት መግባታቸው፣ ከዚያም አልፎ የአባል ሀገራቱ አልባንያ፣ ካናዳ፣ ክሮኤሽያ፣ ፊንላንድ፣ ፈረንሳይ፣ ጀርመን፣ ግሪክ፣ ሃንጋሪ፣ ጣሊያን፣ ሊቱዋኒያ፣ ሰሜን መቄዶንያ፣ ፖላንድ፣ ሮማንያ፣ ስሎቫኪያ፣ ስዊድን፣ ቱርክ፣ እንግሊዝና አሜሪካ በዚያ የምስራቅ አውሮፓ ባልካን ቀጠና እየተራገበ ላለው የጦርነት እቶን ማቀጣጠያ ቤንዚን ሆነው ይታያሉ ነው የሚባለው። ለሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጥምረት የመለያ ሰንደቅ ዓላማ ያህል የምትቆጠረዋ ኔፕቲዩን የተሰኘችዋ የጦር መርከብ በፖርቹጋል ኦይራስ ባለፈው ጥቅምት 14 የአውሮፓውያኑ መድረሷን በአሜሪካ የስድስተኛው የባህር ኃይል እዝና የኔቶ አጋር ኃይል ዋና አዛዥ ምክትል አድሚራል ቶማስ ኢሼ በሰጡት መግለጫ ያቺ የኔፕቲዩን 22.2 የጦር መርከብ ለኔቶ ብቸኛዋና ዋናዋ ከጠላት ጋር በሚደረግ የባህር ላይ ውጊያ መተማመኛ ናት ሲሉ ገልጠዋል። በቅርቡ በሊቱዋኒያ መልህቋን ጥላ ከቆመችው ከአሜሪካዋ የጦር መርከብ ከታዘሉት የአሜሪካ፣ የፈረንሳይ፣ የላቲቪያና የሃንጋሪ የጦር አውሮፕላኖች ፍንጥር እያሉ የጦር ልምምድ ማድረጋቸው ይታወሳል። በአውሮፓና በአፍሪካ የአሜሪካ የባህር እዝ ቃል አቀባዩ ካፒቴን ታማራ ላውረንስ ዛሬ ረፋድ ላይ ማብራሪያ ሲሰጡ አጥቂዋ የኔፕቲዩን የጦር መርከብ በገጿና በከርሷ የያዘችውን እሳት በሩሲያ ላይ ለመድፋት የምትጠብቀው የአዛዦቿን የመጨረሻ ፊሽካ ብቻ መሆኑን ገልጠዋል። ላውረንስ አሉ፣ የጆርጅ ኸርበርት ዎከር ቡሽ የጦር መርከብም ሲያሻት እንደ ዳክዬ በውሃው ገጽ ላይ፣ ሲፈልጋት ደግሞ በውሃው ከርስ እየጠለቀች የተሰጣትን የጠላት ኢላማ ዶግ አመድ ለማድረግ ተዘጋጅታለች ነው ያሉት። የዩኤስኤስ ጆርጅ ኤች ዳብሊው ቡሽ የጦር መርከብ ዋና አዛዥ ሪር አድሚራል ዴኒስ ቬሌስ ከስካይ ኒውስ ጋር በነበራቸው የዛሬ ረፋድ ቃለ ምልልሳቸው ለአሁኑ የዓለም ምስቅልቅሎሽ ዋናው መልስ ስለ ሰላም መቆም ነበር። ነገር ግን አሜሪካ ሰላምን በምኞት ብቻ ማምጣት አልቻለችም። እናም ለከፋ ጦርነት መዘጋጀት ብቻ ነው ምርጫዋ ሲሉ አስረግጠዋል። በዩክሬን ጦርነት አብቅቶ መላው አውሮፓ ሰላም እንዲሆን እንሻለን። ያንን ጦርነት በሰላም ማስቆም ካልተቻለ ደግሞ በጦርነት እንሞክረዋለን ያሉት ቬሌዝ። ቬሌዝ አክለውም ዛሬ ማለዳ ላይ አሉ፣ ዛሬ ማለዳ ላይ ሁለት የሩሲያ ግዙፍ የጦር መርከቦች የኔቶን የጦር ልምምድ ባንክሮ ሲከታተሉት ተመልክተናል። ይሄ ሁሉ ክትትል ደግሞ የዓለም አቀፉን ሕግ መጻረርና ለጸብ ማቆብቆብ ነው ሲሉ አብራርተዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ጄንስ ስቶልተንበርግ በበኩላቸው እነዚያን በባልካን ቀጠና አሜሪካ ያስደፈጠቻቸውን የጦር መርከቦች ከጎበኙ በኋላ እጃቸውን አጨብጭበው ይሄ ሁሉ ዝግጅት አሜሪካ ለአጋር አባሮቿ ያላት ክብርና ጥንቃቄ ነው ሲሉ ተደምጠዋል። ይህ አሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መሳ ለመሳነት ብዙም እርካታ ያጣ በሚመስልበት በዚህ ወቅት ፊንላንድ ከሩሲያ የምትዋሰንበትን ድንበሯን የኔቶ የኒውክለር ጦር መሳሪያ ይጠመድበት ዘንድ መፍቀዷ ታውቋል። አሜሪካ በዚህ ወቅት 100 የኒውክለር ጦር መሳሪያ በአውሮፓ ምድር እንዳላት ይነገራል። በአሜሪካ የተመራማሪዎች አሊያም የሳይንቲስቶቹ ፌዴሬሽን ያወጣው መረጃ እንደሚያሳየው አሜሪካ እነዚያን የኒውክለር ጦር መሳሪያዎቿን ያጠመደችባቸው የአውሮፓ ሀገራት ጀርመን፣ ቤልጅየም፣ ጣሊያን፣ ኔዘርላንድስና ቱርክ መሆናቸውን ገልጧል። ሌሎቹና ሁለቱ የአውሮፓ ሀያላን እንግሊዝና ፈረንሳይም የራሳቸው የኒውክሌር ጦር መሳሪያ አዘጋጅተው መቀመጣቸው ይነገራል። በዚህ ወር መጀመሪያ ላይ የፖላንድ መንግስት በሰጠው ፍንጭ የአሜሪካን የኒውክሌር ጦር መሳሪያ በምድሩ ለማስተናገድ ከአሜሪካ መንግስት ጋር በንግግር ላይ መሆኑን መግለጡ አይዘነጋም። ይሁንና ከዋሽንግተን በኩል የተባለ ነገር የለም። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ Steadfast ሲልና ከባለፈው ጥቅምት 17 የጀመረው ግዙፍ የኒውክሌር ጦር መሳሪያ የጦር ልምምድ ከሩሲያ ድንበር በ1000 ኪሎ ሜትር ርቆ እስከ ጥቅምት 30 2022 የአውሮፓውያኑ እንደሚቀጥል ተነግሯል። በዚያ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የኔቶ የኒውክሌር ጦር ልምምድ ታዲያ የአሜሪካዎቹ ግዙፍና የኒውክሌር ጦር መሳሪያ ተሸካሚዎቹ B-52 ቦምብ ጣይ አውሮፕላኖችን ጨምሮ 60 የጦር አውሮፕላኖች ተካፋይ ስለመሆናቸው ተነግሯል። የፊንላንድ የባህር ምርምር ማዕከል በእንግሊዝኛው seismologist ባለፈው ሐሙስና አርብ አምስት እጅግ አስፈሪና ግዙፍ ፍንዳታዎችን ከጥልቁ የውሃ ክፍል ስር መመዝገቡን ሲገልጥ የፍንዳታውን ምንነትና መንስኤ ግን ያለመታወቁን አስታውቋል። የአሜሪካ መንግስት በድፍን ዓለም ሰላምና መረጋጋት ጠፍቷል በሚባልበት በዚህ ወቅት ከላቲን አሜሪካ ሀገራት ጋር ግንባርና ጥምረት ለመፍጠር ብርቱ ጥረት መጀመሩ ታውቋል። ሩሲያና ቻይና ከእነዚያ የላቲን አሜሪካ ሀገራት ጋር የማይሸረሸር ወዳጅነት መመስረታቸውን ተከትሎ የአሜሪካ ባለስልጣናት ከእንቅልፉ እንደሚባንን ሰው ፊታቸውን ወደዚያ የላቲን አሜሪካ ቀጠና ማዞራቸውም ተነግሯል። አሜሪካ በላቲን አሜሪካ ካሉት ብራዚል፣ አርጀንቲናና ሜክሲኮ ጋር ለመቀራረብ እቅድ ብትነድፍም ብራዚል በብሪክስ አባልነቷ ከሩሲያና ቻይና ጋር ተቃቅፋ በብርቱ የተሳሰረች ከመሆኗና አርጀንቲናም ብትሆን ለዚሁ የብሪክስ አባልነት ጥያቄ ማቅረቧን አሜሪካ ታውቃለችና እንዲህ በዋዛ የሁለቱ ሀገራት የአርጀንቲናና የብራዚል ልብ በምላስ ተዋዝቶ ወደ አሜሪካ እንደማይኮበልል አይጠፋትም። ከዚያም ሁሉ በላይ አሜሪካ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያን ከዓለም የሰብአዊ መብት ምክር ቤት ለማገድ ባሳደመችበት ሂደት በጉዳዩ ዙሪያ ድምፅ እንዲሰጡ ከተቀመጡት 33 የላቲን አሜሪካና የካሪቢያን ሀገራት መካከል በሩሲያ ላይ 13ቱ ተአቅቦና ሌሎቹ ደግሞ በራሱ በውሳኔ ሀሳቡ ላይ ተቃውሟቸውን ማቅረባቸው አይዘነጋም። ታዲያም ከዚህ አንጻር አሁን አሜሪካ ከላቲን አሜሪካ ሀገራት አጨብጭቦ ከሚቀበላት ይልቅ ተከፍቶ አቲናኒሽ የሚላት ይበረክታል ነው የሚባለው። በአንጻሩ ሩሲያና ቻይና ከቅርብ ወራት በፊት ባደረጉት የጦር ልምምድ 10 የላቲን አሜሪካ ሀገራት ኢራንን ብቻ ከመካከለኛው ምስራቅ ሲጨምር በሩሲያና በቻይና ፊት አውራሪነት መሳተፋቸው አይዘነጋም። ከዚያው ከላቲን አሜሪካ ቀጠና ኒካራጓ ደግሞ ከሩሲያ ጋር ባላት ጥብቅ ወዳጅነት የሩሲያ ጦር በብዙ ቁጥር የጦር አውሮፕላኖችና የጦር መርከቦችን በብዙ መጠን በድንበሯ እንዲሰፍሩ መፍቀዷ ለአሜሪካ የምላስ ላይ ቁስል እንጂ ሌላ አልሆነም። የላቲን አሜሪካ ቀጠና ሀገራት ከቻይናም ጋር ያላቸው ግንኙነት ቢሆን በአውሮፓውያኑ 2000ና በ2016 መካከል ብቻ በ20 እጥፍ ማደጉና መጨመሩ ይነገራል። ዛሬ ላይ ደግሞ የዚያ የመቶኛ ስሌት በብዙ እጥፍ መመንደጉ ሳይታለም የተፈታ ነው ይባልለታል። ይሄ ሁሉ ውስብስብ ቁጥርጥሮች ታዲያ እንደ ሸረሪት ድር ሆኗልና አሜሪካም ትሁን ሌሎቹ ጋሻ ጃግሬዎቿ የሩሲያና የቻይናን ከላቲን አሜሪካ ሀገራት ጋር የተሳሰሩበትን መቀነት ለማስፈታት አለያም ለመበጠስ ውሉን አጥፍቶታል። አሜሪካ ጦሯን በምድር አውሮፓ ባልካን ቀጠና የኔቶ አባላቶቹ ሀገራት ምሽግ ማስገባቷን የምታውቀዋ ሩሲያ አንዴ የአሜሪካ ወታደር በዩክሬን ምድር እግሩ ዝር ቢል ጉዳዩ አንቃ ላንቃ ቢደጋገፍ ተያይዞ ዘፍ መሆኑን አትርሱት ሲሉ በአሜሪካ የሩሲያ አምባሳደር አናቶሊ አንቶኖቭ በጽኑ አስጠንቅቀዋል። አንቶኖቭ አሉ በቅዝቃዜ ግንባራቸውን ላብ ባስጠረጋቸው የእልህ መግለጫቸው፣ ዋሽንግተን በዩክሬን ጦርነት የመሳተፏ ነገር እያደር እየጨመረ መጥቷል። የአሜሪካ ግብር በሩሲያና ዩክሬን ድንበር ስፍራውን የጦር አውድ አድርጎታልም ሲሉ ነው ያስጠነቀቁት። አንቶኖቭ በማጠቃለያቸውም አሜሪካኖች ሆይ አንድ ነገር እናስታውሳችሁ፣ ከዛሬ 60 ዓመታት በፊት በኩባ የሚሳይል ጥፋት ወቅት ሩሲያና አሜሪካ ወደ መጨረሻው ጦርነት ተቃርበው እንደነበረና በመጨረሻው ሰከንድ አሜሪካ ከዚያ መክረሯ ለዝባ ወደ ኋላ ማፈግፈጓ በጀና ያ አስከፊ ጦርነትና እልቂት አበቃ። ዛሬም አሜሪካ በዚያው የነገር ዝቃጭ የጠመቀችው የጥፋት ጥንስስ በሽታው ሰክራ እያናወዛት መሆኑን እወቁት። ይሄ ግን እብደት ካልሆነ ሌላ አይደለም ሲሉ አብራርተዋል። ዋይት ሀውስና ፔንታጎን ቀዩን መስመር አልፈው ገብተውብናል፣ ውጡ ተመለሱ ብሎ ልመና ያበቃል፣ ሁሉንም የሚገላግል መፍትሄ በእጃችን አለና ሲሉ ንግግራቸውን አሳርገዋል። ይህ በእንዲህ እንዳለ አሜሪካ ፊቷን ወደ እስያ ቀጠና ዙራ ስትመለከት በታይዋን ጉዳይ ቻይናን ብንላት ብንሰራት መግባባት አልቻልንም ስትል አሜሪካ ከምሱሩን የነቀለችውን ቦምቧን ልትወረውረው መቃረቧን በውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን አንደበት አስታውቃለች። እንደ ብሊንከን ማብራሪያ ታዲያ ቻይና አሁን ላይ ታይዋንን በኃይል ወደ ዋናው ምድሯ ለመጠቅለል ወስናለች። ያ ደግሞ አሉ ብሊንከን ደጋግመው ከንፈራቸውን በምላሳቸው እያራሱና እየነከሱ፣ አሜሪካ ጨርሶ በምድሪቱ ከሌለች ብቻ ነው ቻይና የታይዋንን ደሴት በኃይል የምትጠቀልለው ሲሉ የዛቻ ማብራሪያቸውን ለብሉምበርግ ነግረውታል። አሜሪካ የታይዋንን ደሴት ከቻይና ተገንጥላ እንድትወጣ በጽናት እየሰራች ነው። ለዚህ አንዱ ማሳያ ደግሞ በብዙ ቢሊዮን ዶላር የጦር መሳሪያ ሽያጭ ማከናወኗና ታላላቅ ባለስልጣናቷን ወደ ታይዋን ደሴት የመላኳ ነገር በዋናነት ይጠቀሳል። ብሊንከን በማጠቃለያቸውም አሜሪካ ከቻይና ጋር ወደ ቀዝቃዛው ጦርነት መግባት አትፈልግም፣ ካልሆነና ቻይና ከዚያ ግብሯና እቅዷ የማታርፍ የታይዋንን ደሴት በኃይል ለመጠቅለል መቋመጧን ጨርሶ ካላቆመች ባለ ሁለት ፊት ስለቱ ሰይፋችን ለአንገት አይደንዝም ነው ያሉት። ትንታኔ ዘገባውን ስናዘጋጅ በዋቢነት አልጀዚራን፣ ቢቢሲን፣ አናዶሉን፣ ሲቢኤስ ኒውስን፣ ዘ ኮንቨርሴሽንና ኒውስ ዊክን ተጠቅመናል።